ሰላም ጤና ይስጥልኝ። እንኳን ወደ ቻናሌ በሰላም መጣችሁ። የዛሬው ፊልማችን የሚሆነው ጆን ኪው የተሰኘውን የድራማ thriller ዘውግ ያለውን ፊልም በአጭሩ እናያለን። ቀጥታ ወደ ፊልሙ። ፊልሙ የሚጀምረው አንድ ጆን የሚባል ሰውዬ ከሚስቱ ዲኒስ ጋር እና ከአንድ ልጃቸው ማይክ ጋር በድህነት ሲኖሩ ያሳያል። አንድ ቀን ማይክ ቤዝቦል ሲጫወት እናትና አባቱ እንዲያሸንፍ ካጠገቡ ሆኖ እያበረታቱት ሳለ ኳሱን ይዞ እየሮጠ ያለው ማይክ ሜዳው መሃል ላይ faint ወደቀ። የማይክ faint መውደቅ ያስደነገጣቸው ጆን እና ዲኒስ ማይክን ወደ ሆስፒታል ይዘውት ሄዱ። ዶክተሮቹ ማይክ ላይ ብዙ ምርመራ ካካሄዱ በኋላ ጆን እና ዲኒስን ጠርተው ማይክ የልብ ችግር እንዳለበትና ቶሎ ካልተቀየረለት እንደሚሞት ነግሯቸው ሙሉ ሂደቱ 250 ሺህ ዶላር የሚፈጅ ሲሆን መጀመሪያ 75 ሺህ ዶላር መክፈል እንዳለባቸው ያሳውቋቸዋል። ይህንን ክፉ ዜና የሰሙት ጆን እና ዲኒስ እያለቀሱ ወደ ቤታቸው ተመልሰው ያንን 75 ሺህ ዶላር ለማግኘት መጣር ጀመሩ። ጆን insurance company ው ጋር ሄዶ ወጪውን እንዲሸፍኑለት ሲያናግራቸው፣ ዲኒስ ደግሞ ብድርና ቁጠባ ሄዳ ለመበደር ስትሞክር ሁለቱም አልሳካ አላቸው። ተስፋ ያልቆረጡት እነዚህ ወላጆች የቤት ዕቃቸውን ሸጠው ጓደኞቻቸው መዋጮ አድርገውላቸው እንደምንም 20 ሺህ ዶላር ሞላላቸው። በዚህ አይነት መንገድ ብሩን እያሰባሰቡ ለትንሽ ቀናት ከቆዩ በኋላ አንድ ቀን ጆን ቤት ቁጭ ብሎ የተሰበሰበውን ብር እየቆጠረ ሳለ ዲኒስ ሆስፒታል ሆና ደውላ ብሩን በጊዜ መክፈል ስላልቻሉ ማይክን ከሆስፒታል ሊያስወጡት እንደሆነ ካሳወቀችው በኋላ እያለቀሰች የሆነ ተአምር መፍጠር እንዳለበት ነገረችው። ሌላ አማራጭ ያጣው ጆን ወደ ሆስፒታል በመሄድ ዶክተሩን እንዲተባበረው ይለምነው ጀመር። ዶክተሩም ከዚህ በላይ ምንም ሊረዳው እንደማይችል ሲነግረው ጆን ከኪሱ ውስጥ ሽጉጥ አውጥቶ ዶክተሩን እና እዛ ሆስፒታል ውስጥ የሚገኙትን ሰዎች በሙሉ አገታቸው። ወዲያውኑም በሩን ቆልፎ የሊፍቱን ኃይል ካቋረጠው በኋላ security ካሜራውን ሲሰባብር አንዱ security guard በካሜራ አየው። ከትንሽ ቆይታ በኋላ በሽጉጥ ተመቶ ክፉኛ የተጎዳን ሰው የያዘ አምቡላንስ መጥቶ የሆስፒታሉ በር ላይ ቆመ። በሽተኛውን ይዘው ወደ ውስጥ ሊገቡ ሲሉ በሩ መቆለፉን አይተው ሲያንኳኩ ጆን በሽጉጥ እነሱን አስፈራርቶ ካባረራቸው በኋላ በሽተኛውን ወደ ውስጥ ይዞት ገባ። Surgery ክፍል አስገብተውት ጆን ዶክተሩን እንዲያክመው ነግሮ ሲወጣ ቅድም በ security ካሜራ ያየው guard ፖሊስ ስለጠራ ቦታው በፖሊስ ይከበባል። Lieutenant ፍራንክ ግሪምስ ጆንን በሆስፒታሉ ጥበቃ ሬዲዮ ያወራው ጀመር። ጆን ለልጁ ልቡን እንዲለውጡለት ለ Lieutenant ፍራንክ ነግሮት የማያደርጉ ከሆነ ግን ያገታቸውን ሰዎች እንደሚገል ያስጠነቅቀዋል። Lieutenant ኡም በሀሳቡ ተስማምቶ የሚፈልገውን ነገር እንደሚያደርግለት ቃል ከገባለት በኋላ ጆንን የተወሰነ ሰዎች እንዲለቅ ሀሳብ ያቀርብለታል። እሱም እንደሚለቅ ነግሮ ስልኩን ዘግቶ ማንን መልቀቅ እንዳለበት እያሰበ ሳለ ሁለት ታጋቾች ለመውጣት ሲጨቃጨቁ ጆን መሃል ገብቶ ሲያገላግል አንዱ ታጋች የጆን አይን ላይ የሚያቃጥል ነገር ከረጨበት በኋላ ተያይዘው ሲደባደቡ ጆን ሽጉጡ ከእጁ አምልጦ ተፈናጥሮ ይወድቃል። በዚህም ሰዓት የታጋቹ girlfriend የሆነችው ልጅ boyfriend ዷ እየደበደበ ስለሚያሰቃያት ጆንን አግዛ boyfriend ዷን ደበደበችው። ጆን ወዲያውኑ ካቴና አምጥቶ የልጁን እጅ ከብረት ጋር አስሮት በስምምነቱ መሰረት ሶስት ታጋቾችን ለቀቀ። ታጋቾቹ ለጋዜጠኞች ጆን ጥሩ ሰው እንደሆነ መስክረውለት የፖሊስ መኪና ውስጥ ገቡ። የ Lieutenant ፍራንክ አለቃ የሆነው Chief ገስ ነገሩን በአጭሩ ለመጨረስ በማሰብ ሚስቱ ጆንን እንድታወራው አድርገው በማዘናጋት በፎቁ ጣሪያ በኩል sniper የያዘ ፖሊስ ገብቶ ጆንን ተኩሶ እንዲገለው ለማድረግ እንቅስቃሴ ሊጀምር ሲል ይህንን ሀሳብ የተቃወመው Lieutenant ፍራንክ ጥሩ ሀሳብ እንዳልሆነ ቢነግረውም አልሰማ ብሎ ፖሊሱን በጣሪያ በኩል እንዲገባ ትዕዛዝ አስተላለፈ። ፖሊሱ ውስጥ እስከሚደርስ ድረስ ጆንን ለማዘናጋት አስበው ከሚስቱ ጋር በስልክ አገናኙት። ጆን security ካሜራዎቹን ሲሰባብር ሳይሰብር የረሳት አንዲት ካሜራ ሆስፒታል ውስጥ እንደምትገኝ አረጋግጠው በእሷ ካሜራ የጆንን እንቅስቃሴ እየተመለከቱ ጣሪያ ውስጥ የገባውን ፖሊስ ይመሩት ጀመር። ፖሊሶቹ የሚጠቀሙትን security ካሜራ hack ያደረገው አንዱ ጋዜጠኛ ሆስፒታል ውስጥ የሚከናወነውን ነገር በቴሌቪዥን በማስተላለፍ ለሕዝብ እንዲደርስ አደረገ። ፖሊሱ ጣሪያ ውስጥ ትንሽ ከተጓዘ በኋላ ሆስፒታል ውስጥ ገብቶ በጣሪያ በኩል አሾልኮ በያዘው sniper ሚስቱና ልጁን እያወራ የተዘናጋውን ጆን አነጣጥሮ ሊመታው ሲል አንዱ ታጋች ጆን ቲቪ ላይ እየታየ እንደሆነ ነገረው። ራሱን በቲቪ ያየው ጆን security ካሜራውን ፍለጋ ዞር ዞር ሲል ባለ sniper ኡ ለመግደል ተኩሶ ስቶት እጁን መታው። ከመታው በኋላ ፖሊሱ sniper ኡ ከእጁ አምልጦ ሲወድቅ እጁን በመመታቱ ህመም ላይ ያለው ጆን እንደምንም ተነስቶ ሄዶ ፖሊሱን ከጣሪያ ውስጥ አውጥቶ ደበደበው። ያሰበው ሳይሳካለት ቀርቶ ነገሮች ሁሉ ብልሽትሽት ያሉበት Chief ገስ Lieutenant ፍራንክን ይቅርታ ጠይቆ ከዚህ በኋላ ያለውን ውሳኔ እሱ እንዲወስን ፈቀደለት። ጆን ፖሊሱን ካሰረው በኋላ ወደ ውጪ ይዞት ወጥቶ ለነ Lieutenant ፍራንክ ልጁ ከተኛበት ሆስፒታል እሱ ወዳለበት ሆስፒታል እንዲያዘዋውሩት ነግሯቸው፣ የማያዘዋውሩት ከሆነ ግን ፖሊሱን እንደሚገለው ነግሯቸው ተመልሶ ይዞት ገባ። Lieutenant ፍራንክም በተባለው መሰረት ልጁን አምጥተው ጆን ወዳለበት ሆስፒታል አስገቡት። ከነ ጆን ጋር ያለው ዶክተር የማይክን ሁኔታ በደንብ ከመረመረ በኋላ በፍጥነት ልቡን ካላገኘ ማይክ እንደማይተርፍ ሲነግረው አማራጭ ያጣው ጆን ራሱን ገሎ የእሱን ልብ አውጥተው ለልጁ እንዲያደርጉለት ለዶክተሩ ነገረው። ዶክተሩና ታጋቾቹ ጥሩ ሀሳብ እንዳልሆነ ቢነግሩትም ጆን ውሳኔው እንደሆነና ከዚህ በፊት ተመርምረው የእሱ ልብ ከልጁ ልብ ጋር match እንደሚያደርግ እንዳሳወቁት ነግሯቸው ካሳመናቸው በኋላ ልጁን ያለበት ክፍል ገብቶ ይሰናበተው ጀመር። በቀጣይ scene አንዲት የመኪና አደጋ ያጋጠማት ወጣት ወደ ሆስፒታል ስትወሰድ ይታያል። የልጅቷን ሕይወት ለማትረፍ ብዙ ከተረባረቡ በኋላ ሳይሳካላቸው ቀርቶ ሕይወቷ አለፈ። የልጅቷን የልብ ሁኔታ ያየው ዶክተር ከማይክ ልብ ጋር match እንደሚያደርግ እንዳወቀ ለዲኒስና ለፖሊሶቹ መጥቶ አሳወቃቸው። ጆን ታጋቾቹን ይቅርታ ጠይቆ ጭንቅላቱ ላይ ሽጉጡን እንደደቀነ የሰማችውን ዜና ለመናገር የጓጓችው ድኒስ የጆንን ስም በሬዲዮ መጥራት ጀመረች። ጆን ሬዲዮን ዘግቶት ራሱን ሊያጠፋ ሲል ድኒስ እነ ጆን ወዳሉበት ሆስፒታል ሮጣ መጥታ ጆንን ራሱን ከመግደል አስቆመችው። እሱም ይህን ዜና እንደሰማ ታጋቾቹን አንድ በአንድ ከለቀቃቸው በኋላ ወዲያውኑ ማይክን surgery ክፍል አስገብተው ልቡን እየቀየሩለት ሳለ Lieutenant ፍራንክ ወደ ውስጥ ገብቶ ለጆን ካቴናውን አጠገቡ አስቀምጦለት የልጁን ሁኔታ አጣርቶ ሲጨርስ ራሱን እንዲያስር ነግሮት ይወጣል። Surgery ው ብዙ ሰዓት ቢፈጅም በጥሩ ሁኔታ ተጠናቀቀ። የማይክን መዳን ያዩት ጆን እና ዴኒስ በደስታ መተቃቀፍ ጀመሩ። ከ3 ወር በኋላ ጆን ፍርድ ቤት ቀርቦ በሶስት ወንጀሎች ተከሰሰ። አንደኛውና ሁለተኛው ክስ የግድያ ሙከራና ሰውን በመሳሪያ መጉዳት ሲሆን እነዚህን ክሶች ዳኛው ከጣለለት በኋላ ሶስተኛው ክስ ደግሞ ሰውን ማገት ሲሆን በዚህ ክስ መሰረት ዳኛው ጆን ጥፋተኛ እንደሆነና በዚህ ወንጀሉ ብቻ እንዲቀጣ ወሰነ። ጆን ቤተሰቡን ከተሰናበተ በኋላ ፖሊሶች ከፍርድ ቤት አስወጥተው የፖሊስ መኪና ውስጥ ከተውት ወደ እስር ቤት ሲወስዱት ፊልሙ እዚህ ላይ ያልቃል። ትረካው ከተመቻችሁ like፣ share እና subscribe ማድረግ እንዳትረሱ። ይመቻችሁ።
Hard to breathe, but that's alright. Hush.